በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን 3 ሬክተር ስኬል ሆኖ የተመዘገበው የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ እንደዚሁም ደግሞ አስትሮኖሚ ኢንስቲትዩሽን አስታውቋል። የመሬት መንቀጥቀጡ በዞኑ በሚገኙ 10ሩም ወረዳዎችና ሁለት የከተማ መስተዳድሮች እንደተከሰተ የዳውሮ ዞን መንግስት ኮሚኒኬሽን ጽሕፈት ቤት አሳውቋል። በዳውሮ ዞን የመሬት መንቀጥቀጥ የተመዘገበው ማክሰኞ ዕለት ሚያዝያ 29 ሲሆን ከጠዋቱ 1 ሰዓት ከ24 ደቂቃ መሆኑን የአዲስ አበባ ዩኒቨርሲቲ የሶስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ ይገልጻሉ። የሶስሞሎጂ ትምህርት ክፍል ኃላፊ እንደሚያስረዱት ተቋሙ ከዚህ ቀደም ባለው ልምድ የመሬት መንቀጥቀጥ የተከሰተበትን ቦታ በትክክል ለመለየት ከ3 በላይ ጣቢያዎች የተመዘገቡ መረጃዎችን ተጠቅሜያለሁ ብሏል። በዛሬው ዕለት ግን በኢንተርኔት መቋረጥ ምክንያት መረጃ ማግኘት የተቻለው አዲስ አበባ ዩኒቨርሲቲ ውስጥ ከሚገኘው ጣቢያ ብቻ መሆኑን የጠቀሱት ፕሮፌሰር አታላይ የመሬት መንቀጥቀጡ የተከሰተው በዳውሮ አካባቢ ነው ተብሎ ሊወሰድ እንደሚችልም ገልጸዋል። ኢንስቲትዩሽኑም አዲስ አበባ ዩኒቨርሲቲ ውስጥ በሚገኙ ጣቢያዎች የተመዘገበው የመሬት መንቀጥቀጥ በሬክተር ስኬል ወደ 3 የሚገመት መሆኑን ፕሮፌሰር አታላይ ይገልጻሉ። ቢቢሲ ያናገራቸው ሁለቱ የዳውሮ ዞን የታርጫ ከተማ ነዋሪዎች ጠዋት 1 ሰዓት ተኩል ገደማ አካባቢ ለሰከንዶች የቆየ የመሬት መንቀጥቀጥ እንደተሰማቸው ተናግረዋል። አቤኔዘር ተስፋ የተባለው የታርጫ ከተማ ብርሃን መንደር ነዋሪ መሬት ላይ ተኝቼ ሳለ እንደተንቀሳቀሱ ይሰማኛል፣ ከዚህም ባለፈ የተለየ ድምፅ እንደነበረውም ሰምቻለሁ ሲል ስለ መሬት መንቀጥቀጡም አጭር መረጃ ሰጥቷል። በመንደር ውስጥ ነዋሪዎች የሆኑ ሰዎች ከቤት ሲወጡና ሲደናገጡ ማስተዋሉንም አክሏል። ምህረት ምትኩ የተባለች ሌላ የከተማዋ ነዋሪ በተመሳሳይ የደነገጡ ነዋሪዎችን ከቤታቸው መውጣታቸውን ተመልክቻለሁ ብላለችም። ምህረት እንደምትለው የተኩሱ ድምፅ የመሰላቸውም ሰዎች ነበሩ። የተወሰኑ ሰዎች ሊረጋጉ የቻሉት በማህበራዊ ሚዲያ ሲለቀቅ ነው ብላለችም። ሰው መጀመሪያ ላይ የየራሱን ግምት ሲወስድ ነበር። አብዛኛው ሰው ደንግጦ ከቤት፣ ከሆስፒታል እንደዚሁም ከትምህርት ቤቶች ወደ ውጪ ሲወጥቶ ነበር ስትል ነዋሪዋ መጀመሪያ ላይ የመሬት መንቀጥቀጥ መሆኑን ህዝቡ እንዳልተረዳ አክላለች። ይህ የመሬት መንቀጥቀጥ ከታርጫ ከተማ አስተዳደር በተጨማሪ በዞኑ በሚገኙ 10 ወረዳዎችና ዲሳ ከተማ መስተዳደር መከሰቱን እንዳረጋገጡ የዳውሮ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከበደ ሲሳይ ለቢቢሲ ገልጸዋል። የመሬት መንቀጥቀጡ የቆየው ለሽርፍራፊ ሰከንዶች መሆኑን የሚናገሩት አቶ ከበደ በሁሉም የዞኑ ወረዳዎች ውስጥ በዚህ ምክንያት በሰውም ሆነ በንብረት ላይ ምንም አይነት ጉዳት አልደረሰም ብለዋል። ቢቢሲ ያናገራቸው የታርጫ ከተማ ነዋሪዎች የደረሰውን ጉዳት አለመኖሩንም አረጋግጠዋል። ነዋሪዎቹ ላይ የመደናገጥና የመረበሽ ሁኔታ መታየቱን የሚናገሩት የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊው የመሬት መንቀጥቀጥ መሆኑ ከተረጋገጠ በኋላ ግን ነዋሪው መረጋጋቱን ገልጸዋል። የመሬት መንቀጥቀጡ የተከሰተበት የዳውሮ ዞን የስምጥ ሸለቆ አካል በመሆኑ የሚገለጽ ሲሆን በአዲስ አበባ ዩኒቨርሲቲ የሶስሞሎጂ ትምህርት ክፍል ኃላፊው ፕሮፌሰር አታላይ በዚህ ምክንያት አካባቢው ላይ የመሬት መንቀጥቀጥ መከሰቱ የሚጠበቅ ነበር ብለዋል። ፕሮፌሰር አታላይ እንደሚሉት የኢትዮጵያ ስምጥ ሸለቆ ደቡባዊ ምዕራብ ኢትዮጵያ አቋርጦ ወደ ኬንያና ሰሜን ኡጋንዳ የሚሄድ ሲሆን ስለዚህም የመሬት መንቀጥቀጡ የተፈጠረበት ቦታ የስምጥ ሸለቆ አካል ስለሆነ ክስተቱ ቀደም ሲልም የሚጠበቅ ነው ሲሉ አክለዋል። ከሀገር ውስጥ የመሬት መንቀጥቀጥ ጋር በተያያዘ መረጃ በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በሬክተር ስኬል 4.8 ሆኖ የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ህዋ ሳይንስ ምርምር ተቋም አስታውቋል። በበና ፀሐይ ወረዳ የተከሰተው ይህ የመሬት መንቀጥቀጥ አጎራባች በሆኑ አሪ ዞን እንደዚሁም ባለፈው ሳምንት ተመሳሳይ ክስተቶች ያስተናገደው የደቡብ ምዕራብ ኢትዮጵያ ክልል ዳውሮን የሚያጠቃልል ነው። የአዲስ አበባ ዩኒቨርሲቲ ትናንት እሁድ ግንቦት 4 ቀን ባወጣው መረጃ መሰረት የተከሰተው የመሬት መንቀጥቀጥ የተመዘገበው ከሌሊቱ 6 ሰዓት ከ36 ደቂቃ ላይ እንደሆነ በአዲስ አበባ ዩኒቨርሲቲ የሶስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ ያክላሉ። የመሬት መንቀጥቀጡ በሬክተር ስኬል 4.8 ሆኖ በመመዝገቡ የሚያስረዱት ፕሮፌሰር አታላይ ይህ መጠን መካከለኛ የሚባል ደረጃ የሚሰጠው መሆኑን ገልጸዋል። የትናንቱ የመሬት መንቀጥቀጥ ልኬት ባለፈው ሳምንት በዳውሮ ዞን ከተመዘገበው 3 ሬክተር ስኬል ከፍ ያለ መሆኑን የሶስሞሎጂ ትምህርት ክፍል ኃላፊዎች ይናገራሉ። ይህ የመሬት መንቀጥቀጥ ዝቅተኛ እንደዚሁም ከፍተኛ ሊባልም የማይችል መካከለኛ ነው ሲሉም ይገልጻሉ። የሚያስከትለው ውድመትና ጥፋት ግን እንደ አካባቢው ቅርበት የሚለያይ ነው ብለዋል። ይህ ከተማ ውስጥ ቢፈጠር ብዙ ጉዳት ሊያደርስ ይችላል የሚሉት ደግሞ ሌላኛው የዚሁ አካል ጥናት ባለቤት ናቸው። ፕሮፌሰር አታላይ እንደሚሉት ክስተቱ የተመዘገበው በደቡባዊ የኢትዮጵያ ክፍል ወይጦ ድልድይ ፖሊስ ጣቢያ አካባቢ መሆኑን ገልጸዋል። ወይጦ የተባለው አካባቢ የሚገኘው በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በና ፀሐይ ወረዳ ብራይሌ ታዳጊ ከተማ አካባቢ እንደሆነ።
የመሬት መንቀጥቀጡ በተከታታይ ሁለት ጊዜ መከሰቱን የሚናገሩት ዋና አስተዳደሩ ክስተቱ አስደንጋጭ እንደነበረ ገልጸዋል። ብዙዎቻችን በሕይወት እንተርፋለን ብለን አልጠበቅንም ነበር ሲሉ በሰዓቱ የተሰማቸውን ሐዘን ይነግራሉ። በናይ ፀሐይ ወረዳ በሚገኙ ደቡብ ኦሞ ዞን ካሉት ስድስት ወረዳዎችና አንድ የከተማ አስተዳደር ውስጥ በስድስቱ ውስጥ የመሬት መንቀጥቀጥ መከሰቱን እንደተረጋገጠ